ትናንት ሚያዝያ 14 ቀን 2016 ዓ.ም ምሽት ላይ ከየመን የባህር ዳርቻ 77 ኢትዮጵያውያን ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ በጅቡቲ የባህር ዳርቻ አካባቢ ተገልብጣ እስካሁን ድረስ አንድ ሕፃንና ሴቶችን ጨምሮ ቢያንስ 21 ኢትዮጵያውያን መሞታቸውን ዓለም አቀፉ የፍልሰት ድርጅት አይኦኤም ገልጿል። በጅቡቲ የኢትዮጵያ ኤምባሲ እንዲሁም ዓለም አቀፉ የፍልሰት ድርጅት የሟቾቹ ቁጥር 16 እንደነበረና 28 ሰዎች ደግሞ እንዳልተገኙ ዛሬ ከሰዓት በኋላ ገልጸው የነበረ ቢሆንም፣ የአይኦኤም የኢትዮጵያ ቃል አቀባይ ኬቪራይ የሟቾቹ ቁጥር ማሻቀቡን አመሻሽ ላይ ለአሜሪካ ድምፅ ተናግረዋል።
According to reports, a boat carrying at least 77 migrants
በደረሱ ሪፖርቶች መሰረት አንድ ሕፃንና ስድስት ሴቶችን ጨምሮ ቢያንስ 77 ፍልሰተኞችን ያሳፈረ ጀልባ በጅቡቲ የባህር ዳርቻ ላይ ተገልብጧል። እስካሁን ሕይወታቸው ያለፈ 21 ሰዎች አስክሬን ሲገኝ 23 ሰዎች ጠፍተዋል። 33 ፍልሰተኞች ከአደጋው በሕይወት ተርፈዋል።
የትናንት ምሽቱ የጀልባ መገልበጥ አደጋ የተሰማው በተመሳሳይ ስፍራ በደረሰ መሰል አደጋ ቢያንስ 38 ኢትዮጵያውያን ፍልሰተኞች ከሞቱ ከ2 ሳምንታት በኋላ ነው። ሁለቱም አደጋዎች የተከሰቱት በተመሳሳይ ሁኔታ ፍልሰተኞቹ ከየመን በመመለስ ላይ ሳሉ እንደሆነ የዓለም አቀፉ የፍልሰት ድርጅት የኢትዮጵያ ቃል አቀባይ ኬቪራይ ገልጸዋል።
The accident is similar to the tragedy that happened
አደጋው ከ2 ሳምንት በፊት ከደረሰው አሳዛኝ ክስተት ጋር ተመሳሳይ ነው። ሁለቱም አደጋዎች የተከሰቱት የተሻለ ስራና እድል ለማግኘት ተስፋ ሰንቀው ወደ ሳውዲ አረቢያ እየተጓዙ መድረስ ያልቻሉ ፍልሰተኞች ከየመን ወደ ጅቡቲ በመመላለስ ላይ እያሉ ነው።
የዓለም አቀፉ የፍልሰት ድርጅት የጅቡቲ መስሪያ ቤት ከጅቡቲ የባህር ጠረፍ ጠባቂዎችና ከአካባቢው ባለስልጣናት ጋር በመሆን በአደጋው የጠፉትን ፍልሰተኞች የማፈላለግ ስራ በማከናወን ላይ እንደሚገኝም የድርጅቱ የኢትዮጵያ ቃል አቀባይ ኬቪራይ ገልጸዋል። በጉዳዩ ላይ አስተያየት እንዲሰጡን የጠየቅናቸው የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ በተደጋጋሚ እየተከሰተ ባለው መሰል አደጋ ዙሪያ ብዙ ጊዜ አስተያየት እንደተሰጠ ገልጸው የትላንቱን የጀልባ አደጋ በተመለከተ ምንም ማለት እንደማይፈልጉ ተናግረዋል። የውጭ ጉዳይ ቃል አቀባዩ ከ2 ሳምንት በፊት የተከሰተውን ተመሳሳይ አደጋ በማስመልከት በሰጡን አስተያየት ከሳውዲ አረቢያ ሕጋዊ የመኖሪያ ፈቃድ የሌላቸው ፍልሰተኞችን ለመመለስ ጥረት በሚደረግበት ወቅት የደረሰው የፍልሰተኞች ህልፈት የችግሩን አስከፊነት የሚያሳይ ነው ብለው ነበር። በህገወጥ ጉዞው ፍልሰተኞች የህገወጥ አዘዋዋሪዎች የጥቅም ኢላማ ከመሆናቸው ባለፈ ለአፈና፣ የዘፈቀደ እስራትና በየመን ተፋላሚ ቡድኖች ለግዳጅ የውጊያ ምልመላ እንደሚጋለጡ ዓለም አቀፉ የፍልሰት ድርጅት በቅርቡ መግለጹ አይዘነጋም። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።